እናት ሲያንስሽ ነው ይሄ ክብር ሲያንስሽ።
አንቺን ከማና ወዳድሬ ላብለጥ እንጂ አፍቅሬ።
ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮችን እንደምን ናችሁ?
በጣም ሁሌ ከሚያስቸግረን ነገር አንዱ ማለት ነው ልክ ሰላም ስንል ተደርቦን ይገባ
አንተ በቃ አንድ ላይ የምንገባው ነገር በቃ
ስሜት ሳይመ በጣም ስለምናፍቃቸው እኮ ነው።
ተደርቦን ነው ሰላም የሚሰጠው።
በጣም ስለምናፍቁኝ ነው። ገብቶሃል? ካሜራው action እስኪለኝ ካሜራማኑ ድረስ እንዴት እንደምጓጓ፣ እውነት እንዴት እንደምጓጓ።
አዎ ይናፍቀዋል።
አዎ።
እነሱም ቤተሰቦቼ
ብላ ዩቲዩብ ቤተሰቦቻችን
እንወዳቸዋለን።
አብሶ ደግሞ የአቤል ጥበብ ደንበኞች በሁለት እጅ።
እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ እንኳን ለእናቶች ቀን አደረሳችሁ።
ሰላም ነው።
ሰላም ነው።
እንዴ እናንተን አያካትትም እንዴ ነገር?
አይ በጣም ዛሬማ ልታሳቀቀን እኮ ነው።
አይ አይደለም። እንዴ እንኳን ለእናቶች ቀን አደረሳችሁ። መላው ኢትዮጵያ ውስጥ ዓለም ላይ ያላችሁ በሙሉ ለሁሉም
ለሁሉም እናቶች አንድም ለወለዳችሁ
Happy Mother's Day,
አንድ ለእናቶች
አስርም ለወለዳችሁት እንኳን
happy Mother's Day, happy Mother's Day።
ቀን አደረሳችሁ ልን እንወዳለን። ሁሌም የእናቶች ቀን ነው፣ ግን ያው ለየት ተብሎ ስለሚከበር ነው እና እንኳን ለእናቶች ቀን
እናቶች ቀን የላቸውም አሁን።
ማለት ቀን የላቸው ማለት
አደረሳችሁ። እና እንግዲህ ዛሬ እናታችንን surprise እናደርግ መጥተናል። ያው እንግዲህ አጠገባችን ያለችው እናታችን ብዙ መስዋዕትነት ከፍላ እኛን ያሳደገች፣ እዚህ ደረጃ ለመድረሳችን ትልቁ መስዋዕትነት ከፍላ
የሚያውቃት
የእኛ እናት
እዚህ ያደረሰች እናታችን፣ ለእኛ ትልቅ ዋጋ የከፈለች፣ በልባችን ደግሞ ትልቁን ዋጋ የያዘች እናታችንን ዛሬ surprise እናደርጋለን።
ምን መሰለህ የእኛ እናት ትንሽ ለየት የሚያደርገው ነገር እናቶች ሲወልዱ ያው አሁን ለምሳሌ እኛ ጋር አምስት ልጅ ነው ያለው።
በትንሹ
አንድ ሴት ነው የሰጣት ስራ የሚያግዛት ምንም የሚላት እሷም ነበረች። እሷም ቶሎ ነው ወዲያው ቀድማ መጀመሪያ አግብታ የወጣችው ማለት ነው። በጊዜ ነው ያገባችው እህታችን እና እኛ አራቱን ወንዶች አበላላችን እንኳን ይለይ ነበረ።
ይለያል፣ በጣም ይለያል።
ስለ እውነት ማለት ነው ተመልካቾች፣ ያው ራስ ላይ ማለት ነው።
አስቸጋሪ ነበረ።
እንደውም ስትመጣ እንጠይቃታለን። የሚገርማችሁ አጎታችን አለ ጎረቤት አጠገብ ላጠገብ ነው። አጎቴ ደግሞ ሴቶች ነው የወለደው እና
የተለያየ
almost እኩል ነን፣ ግን እኛ ቤት እንትን የሚባለው የሚዘጋጀው እህል ብዛትና ሴት ቤት እነሱ ጋር ደግሞ ሴቶች ስለሆኑ የአጎቴ ልጆች እነሱ ጋር የሚዘጋጀው እኩል አይደለም።
የሆነ ጊዜ እኮ
በጣም ነበር እኛ ምን በለው ማለት ነው። በጣም በጣም
ካስታወስክ እኮ የሆነ ጊዜ ለምን የሆነ ስብሰባ ነገር ያደረጉና የአጎቴና የኛ ቤተሰቦች ለምን አንድ ላይ እንቀላቅላቸውና እጣ ለምን ወጥቶ ለምን እንደገና እንካፈልም ልጆች ተባባለ። ገብቷል። ሴት የደረሰው ሴት እንዲደርሰው ገብቷል። እንዲቀቀልቀል እንድንል ማለት ነው።
ግን እውነት ከባድ ነው ወንድ ልጅ መውለድ። እኛ
ምን ትዝ ይላል ግን ምን በለው ምግብ በጣም ይሄ አምባሻው በቃ
የኛ እናት
አምባሻ
ጠዋት
አብሶ
ሽልጦ በል።
ሽልጦ
እህል ቤት ነበራት። የኛ እናት እህል ቤት ለብቻ እህል ቤት ማለት እህል ብቻ የሚዘጋጅበት እና በበርሜል በበርሜል ጤፉም ስንዴውም ምኑ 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 በቃ ይቀመጣል።
የራሱን የቻለ እህል ቤት ይቀመጣል።
ተይዘናል እኮ ግን ተይዘን ያደግነው እኮ እውነት።
ኧረ መድኃኒዓለም። ከዛ በኋላ እናቴ ጠዋት ላይ ይሄን የሚያክል ዳቦ
ዳቦ አምባሻ
ሻይ በሁለት
አለ፣ ሻይ በዳቦ
ሻዩ
ሻይ
እንደዚህ
ብርጭቆ ምን ያክላል?
በዳቦ አይደለም።
ብርጭቆ ይሄን የሚያክለው እንደዚህ ፈተፍቶና በቃ
ዳቦ በእንትን ሳፋ በሉት እየፈተፈትን እንበላለን። በቃ
እና ማለት ነው። እኔ ትዝ ይለኛል ትምህርት ቤት እያለሁ በትግል ማለት ነው የሚጥለኝ አልነበረ፣
እውነት።
እኔም እንደዛው ነኝ፣ እኔም እንደዛው ነኝ።
የሚጥል የለም። እኔ በቃ እስከ 10ኛ ክፍል ድረስ ትግል
እግዚአብሔርን በቃ በጣም ነው ይፈሩኝ። አቤልም እንደዛው
እኛ ቤት እኮ በቃ ስንዴ ምናምን ጤፍ normal ነው መልቀም።
የሚጥለኝ የለም ነበር።
እኔ ራሴ አንዳንዴ በልጅነት ያሁን ያንን አላውቅም፣ ግን mother ለወፍጮ ቤት ታበጠርላቸዋለች እንሄዳለሁ ታውቃለህ።
አዎ በቃ የምንበላው እኮ ነው የምንበላው እኮ ነው የምንበላው እና በቃ
እንዴት ያላ ሙሉ ስንዴ ነው በቃ ሁሌ በቃ በወር በወር ስንዴ ይበጠራል። በቃ ገብቷል።
እንበለዋለን። ከትምህርት ቤት ስንመለስ ደግሞ መክሰስም እንበላለን፣ መክሰስ እንበላለን።
ራሱን እንበለዋለን።
ምሳ ተቋጥሮ ነው በቃ በቀን አራቴ በደንብ አድርገን ነበር
እራት ደግሞ ከምግብ ጋር እንበለዋለን።
በምሳ ዕቃ ራሱ
ጭብጦ
የምታበላው።
ሳንዱች የሚቋጠርልን በስንዴ ዳቦ ነው።
ጭብጦ ጭብጦም
አዎ እና በጣም
በስንዴ ዳቦ ነው።
የሚገርማችሁ ማለት ነው ከሰፈሩ ከአካባቢው ይልቅ የኛ ሽንት ቤት ቶሎ ይሞላል።
በጣም ብዙ ጊዜ እሱ ደግሞ አነጋጋሪ ነበር የሚያደርገው።
በደንብ ስለምንበላ
በደንብ እንጠቀማለን።
እኛ በደንብ እንቀመጣለን።
እና ሽንት ቤት ቶሎ ቶሎ ነው የሚሞላው።
በሽንት ነው እኮ፣ ሽንት ነው እንጂ እኮ ሌላ ነገር የለም። እኛ ወደ ሰውነታችን ነው የሚሄደው፣ ሽንት ነው የሚሞላው እንጂ ሽንት ቤት አይደለም።
አዎ 4 ሰዓት ማዘር እየመጣች ቶሎ ቶሎ በሉ
እሺ።
Mother እየመጣች።
እሺ።
እና ይሄ ሁሉ ነገር ከፍላ፣ ይሄ ሁሉ ነገር መስዋዕትነትን አሳልፋ እኛን ለማሳደግ እኛን ለማድረስ እዚህ ድረስ እንግዲህ ታግላለች ማለት ነው።
አንድ ነገር ደግሞ ረስቻለሁ፣ ይቅርታ።
ምን አንተ ዛሬ አንተ ብቻ ነው የምታወራው?
እንዴ አስወራን እንጂ።
ዛሬ አንተ ብቻ ነው የምታወራው? እኛ እድል
እሺ ቆይ፣ አይ ስሜቱን
በጣም ደስ ይለኛል።
ነሳህን እኮ፣
ስሜቱን
ስሜት የእናት ፍቅር እኮ ነው።
እድል ነሳህን እኮ።
ስሜቱን ያቋረጥከው ነው።
የእናት ፍቅር እኮ
እሺ ቀጥል።
ማን እናቱን የማይወድ አይተሃል? ማን እናት የሌለው አይተሃል?
የእናት ፍቅር ነው እንደዚህ የሚያደርገው።
እኛስ እንድናወራ እድል ስጠና እና በጣም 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 ከምላችሁ በላይ እግዚአብሔርን በጣም በጣም
እኛ ስናወራ ለእናታችን አታውቀውም በቃ።
አሁን ኬክ አሁን ለእናት ኬክ ያንሳል ነው።
ማለት እናቶች ያ በስቶ ይሄ የእሷን ውለታ የእሷን እንትን ይከፍላል ማለት ሳይሆን ያው
ምን ነው ግማሽ ለእናት ግማሽ ስትሮ በላይ አይሰጥም እኮ በእውነት፣ ግማሽ ስትሮ በላይ አይሰጥም።
እሺ ችግር የለውም።
እና በጣም በጣም እግዚአብሔርን ቃላት የለኝም። በጣም በጣም ከሁሉም እናት ትለያለሽ ልል ሳይሆን በቃ በጣም በጣም ብዙ መስዋዕትነት፣ ብዙ ነገሮች መከራዎችን አሳልፋ ነው እኛን ያሳደገችን። እና እግዚአብሔር ይመስገን ደግሞ እግዚአብሔር ወዷት፣ እኛም ደግሞ እግዚአብሔር ይመስገን ጥሩ ላይ ያለ ነው እና እግዚአብሔር የተመሰገነ። ግን ዛሬ surprise እናደርጋታለን። አበባ ይዘንላታል። ይሄን ኬክ ትቆርስንላለች፣ እናፈነዳላታለን።
ይሄን ግን ባታፈነዳው ደስ ይላል።
ግን ትልቁ ስጦታ ደግሞ ለእናታችን ወርቅ አንገቷ ያው ይሄ ወርቅ ይገባታል ሆኖ ሳይሆን በቃ አላ ቢያንስ አጊጣ
ልናረግላት ነው። ያንሳታል፣ ያንሳታል፣ ለእናት ያንሳታል።
አዎ እና ይሄን ወርቅ እናደርግላታለን ማለት ነው። በጣም ደስ እንደሚላት ተስፋ አደርጋለሁ። እና ትንሽ ነገር ካረጋችሁላት በጣም ደስተኛ ነው የምትሆነው እና ስሜቷን እናየዋለን ማለት ነው።
እናቶች ብዙ ነገር እኮ አይፈልጉም። በቃ ትንሽ ነገር ነገር በጣም ስኬት ምናምን ነው።
ትንሽ የአንተን ደስታ የአንተን ትልቅ ነገር ቁም ነገር መድረስህን ነው የሚፈልጉት እና አብዛኛዎች እንደውም ምናልባት
አሁን የእኛ እናት ደግሞ በብዛት ህመማችንን ወስዳ ተሸክማ ነው ለዚህ ያደረሰችን፣ ስለ እውነት ማለት ነው።
አዎ
ክፉን ነገራችን ተሸክማ ያው እንዲህ ሚዲያ ላይ እንዲህ ለማንናገረው ለራሳችን የምናውቀው የያዝነው የቤታችን ትልቅ ነገር ስለ እውነት ተሸክማ ህመማችንን ሁላ ወስዳ ታማ ነው ለዚህ ያደረሰችን እና ምንም ቃል የለኝም።
ምናልባት መልእክት እኔ ላስተላልፍ ፈልገው ነገር ምንድን ነው፣ ብዙ ቤተሰቦች ልጆቻቸው ጥሩ ደረጃ ያልደረሱ፣ ራሳቸውን ያልቻሉ፣ ራሳቸውን በሱስ ውስጥ የደበቁ በጣም ብዙ ሰዎች አሉ፣ ለቤተሰብ ሸክም የሆኑ አሁን ድረስ። እና ለእናትና ለአባት ትልቁ ውለታና ትልቁ ስጦታ እናንተ ራሳችሁን ችላችሁ ወልዳችሁ ከብራችሁ የልጅ ልጅ አሳይታችሁ ጤነኛ ሆናችሁ ማሳለፍ ነው። እና እሱን ነገር ካረጋችሁላቸው ለቤተሰብ በጣም ትልቁ success ነው ለነሱ።
ስጦታ ነው ለእነሱ በቃ።
ፍላጎታቸው እሱ ነው። በቃ የሚያስጨንቃቸው ልጆቻቸው ጥሩ ደረጃ ደርሰው ነገ ደግሞ የልጅ ልጅ አይተው መኖር ነው የሚፈልጉት። እና እንደዚህ በቤተሰብ ጫንቃ ውስጥ ያላችሁ፣ ቤተሰብ ውስጥ ያላችሁ፣ ገና ከቤተሰብ ያልወጣችሁ፣ ትልቅ ደረጃ ትልቅ እድሜ ኖሯችሁ ቤተሰብ ውስጥ ያላችሁ፣ በሱስ ውስጥ ያላችሁ፣ ከእግዚአብሔር ጋር ጸሎት እያደረጋችሁ እየታገላችሁ ቤተሰቦቻችሁ ደግሞ ለማስደሰት ቁም ነገር ደርሳችሁ ራሳችሁን ችላችሁ ለቤተሰብ ለማድረግ ለቤተሰብ ደግሞ ልጅ ወልዳችሁ ለማሳየት እግዚአብሔር ይርዳችሁ። ትልቁ ነገር ለቤተሰብ ክፍያው ይሄ ነው እና ይሄን ነገር ለማድረግ እግዚአብሔር ይርዳችሁ። እኛም እግዚአብሔር ረድቶን እዚህ ደርሰናል። እና እንግዲህ እስቲ mother ስትመጣ ደግሞ በጣም ደስ ይላታል ብዬ አስባለሁ። ምናልባት ግን እናትህን በምን ቃል ትገልጻታለህ? ማለት መናገር የምትፈልገው ነገር ካለ እዚሁ ተናገርና mother ትመጣለች።
እሺ፣ የኔ እናት ልዩ ናት። በጣም ነው የምወዳት፣ በጣም ነው የማከብራት። እውነት በጣም በጣም ተንከባክባ በጣም እየጸለየችልን ለእኛ ስትል ነው እስከ ዛሬም ድረስ የኖረችው። አሁንም ድረስ አግብተንም በቃ ለእኛ ነው ሙሉ ጊዜዋን ለእኛ ነው የምትጸልየው፣ ለእኛ ነው ቤተክርስቲያን የምትሄደው። ብቻ ያው እናትም ምንም ነገር አይተካትም። ከእናት በላይ ማንም የለም። እናታችን ጓደኛችንም፣ እናታችንም እህታችንም፣ አማካሪያችንም፣ የችግራችን ጊዜ ሲቸግረንም ስናዝንም ስንከፋም ለእናታችን ነው መተን የምንነግራት ችግራችንን። እና የእኛ እናት በጣም ልዩ ናት። እንኳን ለዚህ ቀን አደረሰሽ ማለት እፈልጋለሁ። እድሜና ጤና ይስጥሽ። ያው እድሜና ጤና ይስጥሽ። ጤና ነው ትልቁ ነገር። እድሜም ጨምሮ ይስጥሽ። ደስተኛ ሁኚልኝ። አመሰግናለሁ።
በጣም እናመሰግናለን።
በጣም እናመሰግናለን። እንግዲህ mother ስትመጣ ደስ ይላታል ብዬ አስባለሁ። እንግዲህ ወደዛ እንሂድ አይደለ?
አዎ ለሁላችሁም እናቶች በእውነት ሁላችሁም ለሁሉም ልጆች ልዩ ናችሁ።
ምናልባት
ለሁሉም ልጆች ማለት ነው። እና እግዚአብሔር አምላክ ጤናን ይስጣችሁ፣ እድሜን ከጤና ጋር አስተባብሮ ይስጣችሁ። እስቲ comment ላይ እየገባችሁ ሁላችሁም ለእናቴ ለምወድሽ ለእናቴ ስሟን እየጠቀሳችሁ ረጅም እድሜ እመኛለሁ እያላችሁ comment ላይ አድርጉ።
ጻፉ።
ደስ ይላል።
እናታችሁን ደስ እናታችሁ ትንሽ ነገር ብጽፉ እኛም እያየን እንዲሁም ደግሞ comment ላይ እንዲሁም ሰውም እያየ ራሱ እያነበበ ምን ያህል ስለ እናት እስቲ ምን ያህል ቃላት አለን የሚለውን ነገር እናውራ።
አዎ ወይ ደግሞ ፍቅራችሁን ግለጹ። አዎ
እስቲ comment ላይ ጻፉልን። እሺ mother ያለችው ልጇ ጋር ሪች ጋር እህታችን ጋር ነው ያለችው፣ ግን እየመጣች ነው። አታውቅም እንዳዘጋጀን። ሄኖክ ደግሞ ስላልተመቸው ነው ያልመጣው። ሪችም እንደዛው ስላልተመቻት ነው። ግን ያው ቀኑ እንዳያልፍ ነው እኛ ባለን እዚሁ ስላለን እንዲሁ surprise እናርጋት ብለን ነው።
ባለው እናታችን ወክለን ነው።
እንግዲህ ይሄንን ወርቅ ሁላችንም አዘጋጅተን ነው ልንሰጣት ያሰብነው። ሄኖክም ራሄልም ሁላችንም ማለት ነው ወክለናል እና ደስ እንደሚላት ተስፋ አደርጋለሁ።
እሰጣለሁ። እሺ አለብኝ። እሺ።
እናንተም ደስ ይበላችሁ። መልካም የእናቶች ቀን በድጋሚ በጣም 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 ደስ ብሎኛል። እንግዲህ አይደለ? እሺ እማዬ እንዴት ነሽ? ነይ ዓይንሽን ጨፍኚ። ዛሬ የእናቶች ቀን እንደሆነ ታውቂያለሽ? እስቲ ምን ያዘጋጀን ይመስልሻል? በጣም ብዙ ሰዎች አሉ እዚህ። ቀይ ቀይ ቀይ
One.
2, 3። መልካም የእናቶች ቀን እናታችን።
ማሚ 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 ማሚ፣ ግንባሯን አትሳማት፣ ግንባሯን አትሳማት።
እንኳን ለእናቶች ቀን አደረሰሽ።
ግንባር የኔ ነው፣ ግንባር የኔ ነው።
እንኳን ለዚህ ቀን አደረሰሽ እናቴ።
ጉንጯ ነው። እሺ
አንተ ጉንጭ ነው፣ ይሄኛው ያንተ ነው።
መኩሪያችን መኩሪያችን
እኔ አገጭ።
አገጭ ነው አንተ።
መጠጊያችን
ይሄ ነው ክስ አንገት ነው። ይሄ ነው አንገት ነው። ይሄ ነው አንገት ነው።
እንዴት ነሽ? እንኳን አደረሰሽ ለእናቶች ቀን።
የራሄል ደግሞ አፍንጫ ነው። የራሄል አፍንጫ ነው።
የራሔል አፍንጫ ነው።
የኔ የትኛው ነው?
ግንባር
የ father ሴቱ ነው። የ father
ግንባር
የኔ ጉንጭ።
የቱ ነው?
የ father ዋናው ነው።
እንኳን አደረሰሽ እናታችን።
እናታችን ቶሎ ዞር
እንዴት ነሽ? አለሁልሽ።
ደህና ናችሁ? እግዚአብሔር ይመስገን።
ተመስገን ክብሩ ይስፋ።
እናታችን።
እንኳን ለዚህ ቀን አደረሰሽ።
እንኳን ለዚህ ቀን አበቃሽ።
ይሄ
በጣም በጣም አመሰግናለሁ።
አንድ ላይ ነው፣ አንድ ላይ እንስጥ፣
በጣም አመሰግናለሁ።
አንድ ላይ ነው፣ በጋራ ነው።
አንድ የኔ የሚባል ነገር የለም፣ የጋራ ነው።
አንድ ላይ ይኸው ማሚዬ እንኳን ለእናቶች
በጣም ደስ ይላል።
እንዳይወጋሽ እሺ እናቴ።
ቀን አበቃሽ።
እንዳይወጋሽ እናታችን። እሺ የኔ እናት
እንዳይወጋሽ ይሄ እንትኑ ያላወጣ ነው፣ ይሄ
በጣም አመሰግናለሁ።
ያዝላት፣ በእናትህ ያዝላት፣
ሾውን ያላወጣ ነው የሚያድግ ስለሆነ ነው።
በጣም አመሰግናለሁ።
አትንከርፈፍ በእናትህ
በጣም አመሰግናለሁ።
ቀይ ነይ ያስቀምጭ። በቃ እንዴት ነሽ?
እግዚአብሔር ይመስገን።
ያዝላት፣ በእናትህ
ይመስገን።
እግዚአብሔር ይመስገን። በጣም አመሰግናለሁ።
ማዘርዬ
ደስ አለሽ?
አዎ በጣም
አይተከልም። እሺ
አዎ እንኳን ደስ ያለሽ እናቴ።
በጣም ደስ ይላል። እግዚአብሔር ይመስገን።
መልካም የእናቶች ቀን ይሁንልሽ።
እግዚአብሔር ይመስገን።
በጣም እንወድሻለን፣ እናከብርሻለን። በጣም ከምልሽ በላይ ምንኮራብሽ አለን የምንልሽ፣ ሲከፋን ሲጨንቀን መጥተን የምናማክርሽ፣ ስናድግ ብዙ መከራዎችን አይተሽ እንዳሳደግሽ እናውቃለን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ግን እግዚአብሔር ይመስገን እመብርሃን ጋር ይኸው እዚህ ደርሰናል። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በጣም በጣም እንወድሻለን። ቃላት የለንም። በጣም በጣም እናታችን እሺ ስላለሽን ደስ ብሎናል።
አመሰግናለሁ። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
እድሜና ደግሞ ይስጥሽ።
ብድር ይድረሳችሁ። እግዚአብሔር ይስጥልኝ።
አሜን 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 አሜን
ትልቁ ነገር እድሜና ጤና ሰጥቶሽ።
እግዚአብሔር ይስጥልኝ። ሳክብራን እንዲህ ስላደረጋችሁልኝ እግዚአብሔር ይመስገን።
አሜን
በጣም አመሰግናለሁ። ብድር ይድረሳችሁ።
አሜን።
ጤና እድሜ ይስጣችሁ።
አሜን።
ቁጭ ትበልና ትቁረስ፣ ከዛ ስሜቷን ትናገራለች።
አዎ እግዚአብሔር ይመስገን። እግዚአብሔር ይስጥልኝ።
ቁጭ በይ የእኛ ንግስት ቢለይ።
እሺ እናታችን እንኳን ለእናቶች ቀን አደረሰሽ። በጣም ደስ ብሎናል። በጣም
እቴት እንግዲህ ቅድም የኔ አንድ ነገር አንስቼ ነበረ። አንቺ በደንብ ማብራሪያ እንድትሰጪበት
እስቲ አዲስ ጠጋ በል እስቲ አዲስ የቱ ጋር እንዴት አድርጌ እሺ እኔ ፊት ፊቷን ላያት
ስለፈለግኩ ነው። አንድ ስለ ምግብ ወጪያችን አንዳንድ ነገር እያወራሁ ነበር።
ያዘው
ያው የአጎታችን ልጆች ሴቶች ናቸው፣ እኛ ደግሞ ወንዶች ነን።
እጣ ሊወጣ ነበር አሉ።
እናም ያው
ተደበላልቀን እንደ አዲስ እጣ ልታወጡ ነበር አሉ።
እና እኛ ቤት የነበረው የእህል ፍጆታና እነሱ እናም ደግሞ ያው ሴቶች ስለሆኑ ብዙ አይመገቡም ነበር።
እኛና እነሱን እጣ አውጥታችሁ ልትካፈሉ ነበር አሉ።
እና እንዴት ነበር የኛ ስለኛ፣ ያው ስለነሱ ማውራት አንችልም። ስለኛ ግን እስቲ ንገሪኝ የነበረው።
አሁን እናንተ የበላችሁትን እነሱ ይወራል እንዴ? እናንተ ስታስቡት
እንዴት በጣም እንበላለን።
አያችኋ እኛ በመብላታችን ደስተኛ ናት፣ ደስተኛ ናት።
የበላ
እንዲያረጋችሁ እንዲያረጋችሁ አትልም። አይ ግን ስለ እውነት የነበረው ነገር አዎ በጣም ስለ እውነት ዋጋ ከፍላ ነው።
አይወራም።
በየጊዜው አብሶ ወፍጮ ቤቱ ሩቅ ነበረ።
በኋላ ልጅ ካልበላ ምን ያደርጋል?
እዛ ድረስ እየሄደች
ልጅ በልቶ ሲያድግ ነው ደስ የሚለው ለእናት
አዎ
ደስ የሚለው።
ለቤተሰብ።
አዎ
እኛም ደግሞ አናሳፍርሽም። በልተን ነበር በቃ የምናስደስትሽ ብልጭ ልት እያደረግን
ይኸው ብልት አድርገን የሚታይ ነገር አለና
ልጅ በልቶ ሲበላ እናት ሲል ደስ ይላል ለቤተሰብ ለወላጅ እንጂ ልጅ በላ ብሎ ይሄ ነው አይባልም።
በጣም እንደው ምን እንደው የምናርግሽ።
ነውር ነው፣ ነውር ነው፣ ነውር ነው።
ተው አቤል፣ አቤል እንዳታለቅስ። እሺ አቤል ባይዘው በጣም ስሜታዊ ይሆናል።
የምትረብሸው ነገር አለ።
በጣም ስሜታዊ ይሆናል። አቤል ተው ተው አቤል፣ እሷንም እንዳታስለቅሳት፣ እንባ እንዳታስነባት። እማዬ እስቲ እኛ በማሳደግ ውስጥ ቆይ አቤል፣ አቤል በቃ ተው ተው አቤል በቃ ቢላ ተው
ይበቃል። አቤት ቪዲዮ ሰዓት ጊዜ የለንም።
በቃ ተው ተው አቤል በቃ። አይዞህ። እሺ እናቴ በጣም ነው የምወድሽ። በጣም በጣም ከምልሽ በላይ ምንም ቃላት የለኝም። ግን የምጠይቅሽ አንድ ጥያቄ አለ። እኛም በማሳደግ ውስጥ ምን ማለት ምን አይነት struggle አሳለፍሽ? ምን አይነት ህይወት አሳለፍሽ? እንዴት ነው ደስተኛ ነሽ ወይ? ማለት ደስተኛ ነሽ? አዎ ጥሩ ደረጃ ደርሰናል። ግን ምናልባት ለተመልካቾች የምታስተላልፊ ነገር ካለ በቤተሰብ ዙሪያ፣ በልጅ ዙሪያ ባለው ነገር ማለት ነው።
በቃ
ያው ልጅ ማሳደግ ከባድ ነው፣ ግን ቢሆንም ያው የተሰጠኝ ኃላፊነት ስለሆነ ኃላፊነቴንም መወጣት አለብኝ። ልጅ የሚያሳድገው መድኃኒዓለም ነው። ግን ያው በጣም ደግሞ እኛ ደግሞ ያለንን አበድን ኃላፊነት በአግባቡም እንወጣለን። እግዚአብሔር ይመስገን ያው እዛ አድርሶልኛል መድኃኒዓለም ክብሩ ይስፋ። ስለዛ
ትልቁ እኔ እናት በጣም በጸሎት ታምኛለሽ፣ በጣም አብዝተሽ ትጸልያለሽ። የጸሎትሽም ውጤት ይመስለኛል እግዚአብሔር አምላክ ለዚህ ያደረሰን። እውነት እኛ ብዙ ነገር በቃ ሳይሳካልን ሲቀር የሆነ ነገር ሲያጋጥመን ምን ሲል በቃ ወደ እናታችን ነው እናውቀዋለን። በቃ ጸሎቷ ፍሬ እንደሚያፈራ ማለት ነው። ለዚህም ለመድረሳችን ከክፉ ነገር ሁሉ ጋርዶ እግዚአብሔር አምላክ ለዚህ ያደረሰን ምክንያቱም እኛው ሚዲያ ላይ የምንወጣ ሰዎች ነን፣ ብዙ ነገር ብዙ ነገር የሚታይ ሰው ነን። ግን እንዲህ እግዚአብሔር የከለለን እናታችን ሌት ተቀን ሳትል ቆማ ከፈጣሪዋ ፊት ልጆቼን በቃ ጠብቅልኝ፣ ሌላ ምንም አልፈልግም፣ ልጆቼን አደራ እያለች በምትጸልዩ ጸሎት ነው። እውነት እናታችን እግዚአብሔር ያክብርልን። በጣም ነው የምናመሰግንሽ፣ በጣም ነው የምንወድሽ።
እግዚአብሔር ያክብርሽ፣ እድሜና ጤና ይስጥሽ እናታችን።
ጤናውን ነው የምንመኝልሽ። እግዚአብሔር አምላክ ጤናውን አብዝቶ ይስጥሽ እና የጸሎት ህይወት ትልቅ ህይወትን ትልቅ ነገር እንደሆነ ከአንቺ ተምሬያለሁ። እስቲ አንቺም ደግሞ ይሄን ነገር አካፊያቸው ተመልካቾች።
ያው እግዚአብሔር ይመስገን ሁሉን የሚያደርግ ጌታ ነው። ወደ እሱ የተጠጋ ሰው ምንም አያጣም። ወደ እናትና ልጁን አምኖ ሁሉን ነገር ወደ እሱ ለእሱ ከሰጡት ምንም ነገር የለም። ልብን ብቻ ነው በቃ የሚፈልገው ፈጣሪ። ልብን ሰጥተህ ልጆችህንም ወደ ሃይማኖታቸውን ወደ እንትን እንዲሉ እንዲያከብሩና ወደ ፈጣሪ እንዲጠጉ ማድረግ እና ወደ እሱ የተጠጋ ምንም የለመንከውን ነገር ምንም አይነሳም። በቃ ማን ምንድን ነው የሚያስፈልገው? ወደ እሱ መጠጋት ብቻ ነው። በቃ ሌላ ነገር የለም። ከእሱ የተጠጋ ምንም ነገር አያጣም። ሁሉን ያደርጋል። የጠየቅከውን ሁሉ ሁሉን ነገር ያሟላ ያደርጋል። በቃ ፈጣሪ ለዛ ፈጣሪ ክብሩ ይስፋ። እመብርሃን እናትና ልጁ ክብራቸው ይስፋ። ሁሉን አድርገውልኛል። እኔ የጠየኳቸውን ሁሉ አድርገውልኛል። በቃ እግዚአብሔር የተመሰገነ ይሁን። አሁንም እርሷ ትሸፍናችሁ፣ እመብርሃን በቀሚሷ ትሸፍናችሁ። ኃያሉ አምላክ እሱ ይሸፍናችሁ።
አሜን
ለምን የለም።
አሜን አሜን። እናታችን እንወድሻለን።
አሜን። እንወድሻለን በጣም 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 እንደምን አናውቅም። እድሜና ጤና ደግሞ ሰጥቶሽ ደግሞ የምትፈልጊውን።
ከዚህ በላይ ደግሞ እንደዚህ አይነት ሺህ የሆኑ በዓሎችን እንድናከብር እግዚአብሔር ያብቃን።
አሜን። ትልቅ ነገር እሱ ነው።
ይመረቃት እናታችን።
አቤላም መናገር የምፈልገው ነገር ካለ?
ያው እንግዲህ እናንተ ሁሉንም ተናግራችሁብኛል፣ መጨረሻ ስለሆንኩኝ ማለት ነው በማውራት። እናቴ በጣም ነው የምንወድሽ፣ በጣም የምናከብርሽ፣ የኔ መመኪያ። እውነት እናት ቃላት የላትም። ስታልፍ ነው ጥቅሙ የሚገባቸው ብዙ ሰዎች እናታቸው ሲያልፉ፣ እናታቸው ሲሞቱባቸው ወይ ሲያጡ ነው የእናትን ጥቅም የሚረዱት። እኔ ግን ሳላጣሽም ከጎን የሆነሽ በቃ ጥቅምሽን ምንሽን ተረድቼዋለሁኝ። በጣም የእናትን ጥቅም ያወቀ ያውቀዋል። እናቴ ረጅም እድሜና ጤና ይስጥሽ። አንቺ እያለሽ ትልቅ ደረጃ ደርሰን ደግሞ እኛን ለማየት ያብቃሽ። እኛን ድረሻል ልጆቻችንን ለመዳር ያብቃሽ። እናቴ በጣም ነው የምንወድሽ፣ በጣም የምናከብርሽ።
አሜን።
እሺ።
ተባረኩልኝ።
አንድ ወክዬ ያው ሪችም ሄኖክም እንኳን እናቶች ቀን ብለው ደውለውልሻል። ያው በዚህም ደግሞ ቪዲዮ ላይም ስላልተመቻቸው ለዛ ነው እና መልካም እናቶች ቀን ብለውሻል።
ደውሎልኛል ደውሎልኛል።
እንግዲህ እናቶች ቀን በማስመልከት ኬክ ቁረሽና አዘጋጅተንልሽ ስጦታ አለ።
አመሰግናለሁ።
ቁረሽ እኔ እሺ።
መልካም የእናቶች ቀን፣ መልካም የእናቶች ቀን፣ እናቶች ቀን፣
አዲስ ያወጣነው መዝሙር ነው። መልካም የእናቶች ቀን
መሰረት ወንድም ኩን፣ መሰረት ወንድም
መሰረት ድንኩን መልካም የእናቶች ቀን።
መሲያችን
እናመሰግናለን።
መሲያችን።
ኖር የለን ኖር የለን ኖር የለን ኖር የለን። በጣም እንወድሻለን።
በጣም አመሰግናለሁ።
ስጦታችንን እንስጣት ደግሞ አይደለ?
በጣም አመሰግናለሁ።
የታለ ስጦታችን?
እግዚአብሔር ይስጥልን፣
አዲስ
እኔ ጋር ነው እንዴ?
እግዚአብሔር ይስጥልን።
በላሁ እንዴ? የት አደረኩ? አዲስ አደራ በሰማይ በምድር እዚሁ በዚሁ።
እኔ ጋር ነው እንዴ?
እዚህ በዚሁ አለ።
እሺ ይሄ ያዝልኝ።
እሺ እሺ።
እናታችን በጣም የምንወድሽ የምናከብርሽ፣ ይሄ ይገባሻል ይሆናል ይሄ ይበቃሻል ብለን ሳይሆን ያው እንደ ሰው ትንሽ ነገር ነው። ሁላችንም ወንድማማቾች ሲርችም ያዋተን የሰጠንሽ የምንሰጥሽ ስጦታ ነው። እንወድሻለን። ብቻ ዓይንሽን ትጨፍንኛለሽ።
በጣም አመሰግናለሁ። አመሰግናለሁ።
እሺ ዓይንሽን ጨፍኝልና
እሺ
ሰላም።
እንዳትገልጪ።
እሰይ
እሰይ የእኔ እናት፣ እሰይ ሲያንስሽ ነው ይሄ ክብር ላይ ሲያንስሽ።
አቤት
ልግለጥ።
ቆይ እንዳትገልጪ።
እንዳትገልጪ መሰለኝ።
ቆይ እማዬ ቆይ
ምንድን ነው?
ወይኔ።
እማ ይሄ ግለጪ።
በለጠ።
እናታችን እንዳታለቅሺ። ሆዴ ቶሎ እንዳይከፋሽ።
እንወድሻለን።
ተይማ እንዳታለቅሺ።
ምን አለፋችሁ እና ነው በእናታችሁ ፈጣሪ።
ተይማ እንዴ ይሄ እኮ ይገባሻል ብለን አይደለም፣ ግን ትንሽ ነገር ነው። እሺ እንድታምሪልን፣ እንድታጊጭልን፣ እንድትዋቢልን፣ ፏ እንድትይልን እንፈልጋለን እና ይሄ ትንሽ ነገር ነው።
በጣም አመሰግናለሁ።
በጣም እንወድሻለን እናታችን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እውነት ለምን እንደዚህ ደከማችሁት? እውነት ለምን ደከማችሁ?
ምንም አይ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አቤል ሲስም በጣም በጣም push ያደርጋል። አቤል ሲስም እንዴት ነው push ያደርጋል? አቤል አሳሳም ይለያል።
በጣም አመሰግናለሁ።
እናታችን እንወድሻለን። ይሄ ነው እንግዲህ የዛሬው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ያው ጣፋጭ ነገር እንኳን ብዙ አይደለችም የሆነ
በቃ።
እግዚአብሔር ይስጥልኝ። መድኃኒዓለም ይስጥልኝ።
እሺ እናታችን፣ በቃ ይህን ይመስል ነበር የዛሬ ፕሮግራማችን። በጣም ደስ እንዳለች ተስፋ አደርጋለሁ።
በጣም አመሰግናለሁ።
መጨረሻ ላይ መመረቅ የምፈልግ ነገር ካለ መርቂና በቃ።
እግዚአብሔር ይስጥልን፣ መድኃኒዓለም ይስጥልን፣ ካለን አይለየን፣ አመት አመት ያደርሰን፣ ጤና እድሜ ይስጥልን።
አሜን።
መድኃኒዓለም የልቦናችሁን ሀሳብ ይሙላላችሁ፣ ጤናችሁን ይስጣችሁ፣ ለእኔ እንዳሰባችሁልኝ ያስብላችሁ፣ ብድር ይድረሳችሁ። እግዚአብሔር ይስጥልን።
እሺ
በጣም አመሰግናለሁ።
ኩራታችን፣ ሁሉ ነገራችን። እንግዲህ ዛሬ ፕሮግራማችን ይህን ይመስል ነበረ። የእናቶች ቀንን በማስመልከት ከእናታችን ጋር አክብረናል። እናንተም ሁላችሁም ባላችሁ ነገር እያስደሰታችሁ እናታችሁን የልቧን መሻት ሙሉላቸው። በጣም ትንሽ ነገር ነው የሚፈልጉት እናቶች፣ ትንሽ ነገር እና በጣም ደስተኛ ነኝ። ደስ ብሎናል። እናመሰግናለን። ደስ እንዳላችሁ ተስፋ እናደርጋለን። እንግዲህ መልካም ጊዜ ይሁንላችሁ። እንወዳችኋለን። ቻ እናታችን።
እግዚአብሔር ይስጥልን።
እንወድሻለን።